የጥበብ ሰዎች እንዲሁም ከልዩ ልዩ አህጉረ ስብከት የመጣችሁ የታደማችሁ ወንድሞች እንዴት አላችሁ? እንኳን ደህና መጣችሁ። አሜን። ጉባኤያችን ለመጀመር በጸሎት እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም አሜን። አቤቱ ሕያው አምላካችን ፈጣሪያችን መድኃኒታችን ጠባቂያችን አባታችን ኢየሱስ ክርስቶስ ሆይ፣ በሰላም በሕይወት በደህንነት በጤንነት በሃይማኖት ጠብቀህ ከዚህ ዕለት ከዚህ ሰዓት ስላደረስከን እናመሰግንሃለን። እግዚአብሔር አባታችን አምላካችን ሆይ፣ በአባቶቻችንን የቅዱሳን ሐዋርያትን የቅዱሳን ሊቃውንትን ጉባኤ ስብሰባ እንደባረክ ጉባኤያችንን ባርክልን። በመካከላችን ተገኝተህ ስለ ቤተ ክርስቲያናችን ለሀገራችን ቀናውን ሀሳብ ሁሉ በልቦናችን ላይ እንድታኖር እንለምንሃለን። በእናትህ በቅድስት ድንግል ማርያም አማላጅነት ቅዱስ ስምህን አባታችን ሆይ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን።
ስለ ጸሎቱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ጸሎቱን ላደረገልን ለአባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። ከዚህ በመቀጠል የዚህን ጉባኤ አዘጋጅ ኮሚቴ ሰብሳቢ ዶክተር ወንደሰን አሰፋ የእንኳን ደህና መጣችሁ ንግግር ያደርጋሉ። እርሳቸው ወደ መድረክ ጋብዛለሁ።
እንደምን ዋላችሁ? እርግጠኛ ነኝ የምታይ ይመስለኛል። አልታይም? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ሊቃውንት መፍትሄ ስለሆነ በሀገር አቀፍ ደረጃ በቀጣይ የሚኖረንን ኦርቶዶክሳዊ የተልእኮ ስምሪትና የተጋድሎ አማራጭ በጋራ ተወያይቶ ለመወሰን እንዲቻል ይህ ጉባኤ አስፈላጊ ሆኗል። በመሆኑም በዚህ ታሪካዊ ጉባኤ ላይ እንደመገኘታችን መጠን ረድኤተ እግዚአብሔርን አጋዥ በማድረግ ለቤተ ክርስቲያናችንና ለኦርቶዶክሳውያን ሕልውና ቀጣይነት የሚበጅ የጋራ ውሳኔ ላይ እንደርስ ዘንድ ሁላችንም የልጅነት ድርሻችንን እንድንወጣ በትህትና እያሳሰብን በድጋሚ በሰላም መጣችሁ ለማለት እወዳለሁ። ጉባኤውም ሞዓ ተዋሕዶ ተብሎ መሰየሙን በዚህ አጋጣሚ ማሳወቅ እወዳለሁ። ስብሐት ለእግዚአብሔር። አመሰግናለሁ።
ዶክተር ወንደሰን አሰፋ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በመቀጠል የ panel discussion ወረቀቶችን የሚያቀርቡ እንግዶችን እንዲጋብዙ አሁንም በድጋሜ እሳቸውን ወደ መድረክ ጋብዛለሁ። ዶክተር ወንደሰን አሰፋ የሕክምና ዶክተር፣ health economist እና የስትራቴጂ ባለሙያ ናቸው። የተለያዩ ሀገር አቀፍና ዓለም አቀፍ ተቋማትን በማማከርና በመምራት ይሰራሉ። ለቤተ ክርስቲያን አገልጋዮች የ leadership እና የስትራቴጂ ስልጠናዎችን ይሰጣሉ። ዶክተር ወንደሰን አሰፋ ወደ መድረክ ጋብዤ ጥናቱን የሚያቀርቡልንን ወንድሞቻችን እንዲጋብዙ እሳቸው ወደ መድረክ ጋብዛለሁ።
ድጋሜ እንደምን ዋላችሁ። ዛሬ የምናደርገው የፓነል ውይይት ርዕሱ ሞዓ ተዋሕዶ ነው። ምን ማለት ነው?
ተብሎ አይጠየቅም ለእናንተ። በጣም ባልተለመደ ሁኔታ ላይ ነው ሀገራችን ያለችው። በጣም ባልተለመደ ሁኔታ ላይ ነው ቤተክርስቲያናችን ያለችው። ያልተለመዱ ነገሮች ደግሞ ያልተለመዱ መፍትሄዎች ነው የሚፈልጉት እና ሁልጊዜ ጉባኤ ስናደርግ እንሰበሰብና ችግሮቹን አውርተን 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 በቃ በማውራት ብቻ መፍትሄ ያገኘን ይመስለናል። እና ዛሬ አሁን ይሄ ፓነል ውይይቱ ዲዛይን ሶስት አቅራቢዎች አሉት። ምንድን ነው ዲዛይኑ? የኢትዮጵያ ኦርቶዶክስ ቤተክርስቲያን የስደት መንስኤዎችና መገለጫዎቻቸው፣ ሁለተኛው የርዕዮተ ዓለማት ጥቃትና መጻኢ ሁኔታ በኢትዮጵያ ቤተክርስቲያን ላይ፣ ሶስተኛው በቤተክርስቲያን ላይ የሚሰነዘሩ ጥቃቶች ስርዓታዊና መዋቅራዊ ስለመሆናቸው ማሳያዎች ይቀርቡና ከዛ ውይይቱ ግን ስለ ችግር ሳይሆን ከዚህ ችግር እንዴት መውጣት እንደምንችል ላይ ብቻ ያተኮረ ውይይት ይሆናል ማለት ነው። ስለዚህ የመጀመሪያው አቅራቢ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስደት መንስኤዎቿና መገለጫዎቻቸው የሚለውን የሚያቀርቡልን መምህር ያረጋል አበጋዝ ናቸው። መምህር ያረጋል በአዲስ አበባ ዩኒቨርሲቲ መምህር ናቸው። ቅድስት ቤተክርስቲያንን ለረጅም ዘመናት በስብከተ ወንጌል እያገለገሉ ይገኛሉ። ለቅድስት ቤተክርስቲያን ዘርፈ ብዙ ጠቀሜታ ያላቸውን በርካታ መጽሐፍትንም አበርክተዋል። መምህር ያረጋልን ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁላችሁም ከሊቃውንት ጀምሮ ወንድሞች እህቶች፣ ሁላችሁም እንዴት ዋላችሁ? እንኳን ደህና መጣችሁ። ጊዜ ለመቆጠብ ወደ ጉዳዩ በቀጥታ ልግባ። እንደተገለጸው መንደርደሪያ የሚሆኑ እንደው በዚህ ጉባኤ ያለን ሁላችንም ማለት በሚቻል መልኩ ስለ ችግሩ የየራሳችን አረዳዶች ቢኖሩንም እንደ ዝም ብሎ ያው ታውቁታላችሁ ብሎ ላለመጀመሪያ ያክል መንደርደሪያ የሚሆኑ ማሳያዎችን ነው ትንሽ በሶስቱም ለማየት የምንሞክረው። በሶስቱም አቅራቢዎች እኔ የመጀመሪያው የማቀርበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስደት መንስኤዎችና መገለጫዎች የሚል በጣም አጠር ያለ ነገር ነው ለማቅረብ የምሞክረው። እንግዲህ መጀመሪያ ሶስት ጉዳዮችን ነው በዚህ ላይ ለማየት የምንሞክረው። አንደኛው ስደት ማለት ምን ማለት ነው? አንዲት ቤተክርስቲያን ስደት ላይ ናት የሚባለው ምን ስትሆን ነው የሚለው አንስተው ለማለፍ ያክል አንዲት ቤተክርስቲያን እየተሰደደች ነው የሚባለው ምን ሲፈጸምባት ነው? አንዳንድ ወገኖቻችን አሉ በየዋህነት ይሁን ወይም በሌላ በማይታወቅ ምክንያት እንዲሁ ምን ሆነ ይህን ያክል ብዙ ህንፃ ቤተክርስቲያን እየተሰራ ነው። በጣም ግዙፍ ግዙፍ ቤተክርስቲያኖች እየተሰሩ እየተመረቁ ነው። ማስቀደሱም አልተከለከለም። በአዋጅ ቤተክርስቲያን አትሂዱ አልተባለም። እየተቀደሰ እየተወደሰ ነው እና ይህን ያህል እንደው በጣም ማጮህ ያስፈልጋል ወይ? እንደው ቀስ ብሎ ማየት አይሻልም ወይ? ስደት ላይ ናት ብሎ መናገር እንደዛስ ብሎ ማወጅ ይቻላል ወይ? ተገቢስ ነው ወይ የሚሉ አሉ። በአሜሪካ Civil War ይባላል። እንግዲህ የ Civil War ኡ የእርስ በርሱ ጦርነት አንዱ መሰረታዊ ጉዳይ ባሮች ደቡብ የነበሩት ነፃ አይወጡም። ወደ ደቡብ አሜሪካ የነበሩት ከዛሬው አሜሪካ ደቡባዊ ክፍል ማለት ነው ባዮች ስለነበሩ ዋናው ትግል ባሮች ነፃ ይውጡ አይውጡ ነበር እና አንድ ብዙ ባሮች ነፃ እንዲወጡ የታገለ ሰው በዛ ባሪያዎችን ነፃ በማውጣት ሂደት ምን እንደነበር በጣም ፈታኙ ሂደት በጣም ብዙ ሺህ ባሪያዎችን ነፃ ያወጣ ነው። መጨረሻ ሲጠየቅ እንዲህ ብሏል ይባላል። ባሮችን ነፃ በማውጣቱ ሂደት ትልቁ ችግር ብዙዎቹ ባሮች ባሪያ መሆናቸውን አለማወቃቸው ነበር እና ባሪያ መሆናቸውን አያውቁም ወይም አይቀበሉም። ስለዚህ ነፃ ያወጣኋቸው ባሮች መሆናቸውን ያወቁትን ነው ይልና በዚህ ባሮችን ነፃ የማውጣት ዘመቻ ትልቁ ችግር ባሮች ነፃ መውጣት የለባቸውም የሚሉት የነጮቹ ጥንካሬ ሳይሆን የጥቁሮቹ ባርነታቸውን አለማወቃቸው ነበር ይላል። እና ወይ ባርነታቸውን አላወቁትም ወይ መቀበል አልፈለጉም እና እነሱን ነፃ ለማውጣት ብዙ ብዙ ድካም ብዙ ጥረት ጠይቋል። እና ያን ሂደት አድካሚ ያደረገው የነጮቹ ጥንካሬ ከሚሆን ይልቅ ከሆነው ይልቅ የራሳቸው የባሪያዎቹ ነፃ ለመውጣት ያለመፈለግ ችግር ነበር ይላል። ይህንን በአይሁድም እናገኘዋለን። ጌታችን አይሁድን ነፃ ትሆናላችሁ፣ በእኔ ብትኖሩ ደቀ መዛሙርቴ ትሆናላችሁ፣ እውነትን ታውቃላችሁ፣ እውነት ደግሞ ነፃ ያደርጋችኋል ሲላቸው መልሳቸው ምን እንደሆነ እናስታውሳለን። እኛ መቼም ለማንም ባሪያ ሆነን አናውቅም፣ ምንጊዜም ነፃዎች ነን ነው ያሉት። ግን ውሸት ነው ይታወቃል። እና ሰው ያለበትን ሁኔታ ካልተረዳ ለጥፋት ይዘጋጃል።
እና ትልቁ ደግሞ ያ ያለበትን ሁኔታ የመረዳት ሁኔታ ነው። እና በዚህ ሁኔታ ስናየው ቤተክርስቲያን እንግዲህ ቅዱስ ጳውሎስ ያለው ነገር አለ። አንድ ብልት ቢሰቃይ ሁሉም ብልቶች ከእርሱ ጋር ይሰቃያሉ ይላል። እና በኦርቶዶክሳዊ እሳቤ የግድ በሽታ ወይም ሕማሙ እኛ ጋር ሲደርስ አይደለም ሊሰማን የሚገባው። የሆነ ጠረፍ ያለ ክርስቲያን፣ የትም ሀገር ያለ፣ ቻይናም ያለ፣ አንታርክቲካም ያለ፣ አላስካም ያለ እንኳን ክርስቲያን ሕማሙ ሊሰማን ይገባል ሲጀመር። ግን አሁን ሕማሙ ሩቅ አይደለም፣ በየበራችን ያለ ነው። አሁን ውጭ ነው ሩቅ ነው እዚህ ክልል እዛ የምንለው አለ፣ ሁሉም ጋር ያለ ነው። ግን እንዳጠቃላይ አንድ ሰው ቸግሮኛል፣ እኔ በጣም ችግር ላይ ነኝ ወይም አሞኛል ሲል እንዴት ነው አላመመህም፣ ቢያምህ ኖሮ ትሞት ነበር ይባላል። ከሞተማ ሞቷል በቃ። ሰው አሞኛል ቸግሮኛል የሚለው በህይወት ሲኖር ነው። ስለዚህ አንዲት ቤተክርስቲያንም ስደት ላይ ናት የምትባለው ስትጠፋ አይደለም፣ ጨርሶ ዝክሯ ሲጠፋ አይደለም። ያኔማ የሚናገር የለችም። ያኔ የሚባለው ጠፋች ነው የሚባለው። ያኔ ነበረች፣ ልክ አሁን በሳውዲ አረቢያ በየመን እንደነበሩ ክርስቲያኖች ነበሩ፣ ጠፉ ነው የሚባለው። እነሱ ስደት ላይ ናቸው አይባሉም፣ የሉም፣ ጠፍተዋል። በሰሜን አፍሪካ እንደነበሩ እንደመሳሰለው እና አንዲት ቤተክርስቲያንም ስደት ላይ ናት የምትባለው መከራ የዛ መገለጫ የሆኑ ነገሮች ሲደርሱባት ነው እንጂ የግድ ስትዘጋ፣ ስትጠፋ፣ ታሪክ ስትሆን ወይም ደግሞ ንዋያተ ቅድሳቶቿ እንደ ጠፍተው ወደ ሙዚየም ሲሰበሰቡና እንዲህ የምትባል ነበረች ተብሎ ታሪክ ሲነገርላት አይደለም የሚለውን አስታውሰው ለማለፍ ነው። ስደት ላይ ናት የሚባለው ምን ሲደርስባት ነው? እንደ ማሳያ አንድ ቤተክርስቲያን ስደት ላይ ናት የሚባለው ምን ምን ሲሆንባት ነው? ቢያንስ እነዚህ ነገሮች ቤተክርስቲያን ስደት ላይ መሆኗን የሚያሳዩ ናቸው። አንደኛው አባላቶቿ በሃይማኖታቸው ምክንያት ተለይተው መገደል፣ መታሰር፣ መፈናቀል፣ ንብረት መጥፋት ሲፈጸምባቸው ቤተክርስቲያን ስደት ላይ ናት ይባላል። ሁለተኛ አባላቶቿ ሕጋዊ መብታቸው በአንድም ሆነ በሌላ መልኩ ሲነፈጋቸውና ሕልውናቸው በሌሎች ምሕረት ላይ የተንጠለጠለ ሲሆን፣ ሌሎች ሲፈልጉ ይምሯቸዋል፣ ሲፈልጉ ያጠፏቸዋል፣ ሲፈልጉ ይፈቅዱላቸዋል፣ ሲፈልጉ ይከለክሏቸዋል። በራሳቸው ሕልውናቸው መብታቸው በራሳቸው ላይ ያለ ሳይሆን ሌላ ላይ የተንጠለጠለ ሲሆን ቤተክርስቲያን ስደት ላይ ናት ይባላል። ሶስተኛ የህሊና እረፍት የሚነሱ ተግባራት ሲፈጸምባቸው በተለያየ መንገድ እረፍት የሚነሳ፣ ሁልጊዜ እረፍት የህሊና ምቾት ተሰምቷቸው እንዳይኖሩ በሰቀቀን እንዲኖሩ የሚያደርጉ ህጎች፣ አፈጻጸሞች ሲደረጉ ቤተክርስቲያን ስደት ላይ ናት ይባላል። አራተኛ ለጥቃት ኢላማ የሚያመቻቹ ህጎች፣ አሰራሮች፣ ድርጊቶች ሲኖሩ ሲደነገጉና ሲለመዱ ሆን ተብሎ በሚያመቻች ሁኔታ እንዲህ አታድርጉ ይባላል። ልክ ያችን አጋጣሚ ይጠበቅና የሆነ ወይም ይሄ false flag operation እንደሚባለው እየተደረገ የሚያስመስሉ ነገሮች ይደረጋሉ። ወይም ደግሞ ያችን አጋጣሚ ጠብቆ ህግ አፍርሳችኋል ብሎ ከዛ ወደሚፈልገው ጥፋት ሲኬድ አሁንም እነዚህ የጥቃት መገለጫዎች የስደት መገለጫዎች ናቸው። አምስተኛ በቤተክርስቲያኒቱ አባላት ላይ አካላዊም ሆነ ህሊናዊ ጉዳት የሚያደርሱ አካላት ተጠያቂ ሳይሆኑ ሲቀሩ ወይም ደግሞ ተመጣጣኝ እርምጃ ሳይወሰድባቸው ሲቀር። ስድስተኛ የመተንኮሻ ሰበቦች ሆን ተብሎ ሲዘጋጁባቸውና በዚሁ መንገድ በተደጋጋሚ ጉዳት ሲደርስባቸው፣ ለምሳሌ እንዲህ አትያዙ፣ እንዲህ ያዙ፣ እንዲህ አይነት ነገር እየተባለ ቀጭን ትዕዛዝ ይወጣል። ህግ በበዛ መጠን ደግሞ ለመተላለፍ ስለሚያጋልጥ በዛ መሰረት ህግ ተላላፊ ተደርገው የተለያየ አይነት የሚፈለገው ጥቃት እንዲደርስባቸው ሲደረግ በዚህና በመሳሰሉት አይነት ሁኔታዎች ቤተክርስቲያን ስደት ላይ ናት ተብሎ ሊገለጽ ይችላል። እንደ ማሳያ የሚታወቀውን በሮማ empire ዘመን በክርስቲያኖች ላይ ይፈጸም የነበረው ስደት እንዴት ይተገበር እንደነበረ ለንጽጽር እንዲረዳ ትንሽ እናስታውስ። በ Roman Empire ዘመን በክርስቲያኖች ላይ ብዙ ነገሮች ይፈጸሙ ነበር። ለምሳሌ ክርስቲያኖች ቄሳር ጌታ ነው ወይም Kyrios Caesar፣ የሮማ empire የዜግነት አንዱ መገለጫ ሰላምታ ሲለዋወጡ ቄሳር ጌታ ነው ነበር ሰላምታቸው። ልክ እንዴት አደርክ እግዚአብሔር ይመስገን እንደማለት። ቄሳር ጌታ ነው ማለት ዝም ብሎ ጌታ አምላክ ነው ማለት ነው። ጌታ ዝም ብሎ እንደማንኛውም እንደሚከበር አይደለም። ተማሪ መምህሩን ወይም እንደዛ ጌታ ነው እንደሚለዋል አምላክ ነው ማለት ነው። ስለዚህ ማንኛውም ሰው ሰላምታ የሚለዋወጠው ቄሳር ጌታ ነው እየተባባለ በቄሳር ነበር የሚውለው። ክርስቲያኖች ደግሞ ኢየሱስ ክርስቶስ ጌታ ነው ነው እንጂ የሚሉት በኢየሱስ ክርስቶስ አምላክነት የሚያምኑ እንጂ በቄሳር ጌትነት አያምኑ እና ብዙ ዋጋ ከፍለዋል። በነገራችን ላይ ወደ ዝርዝር ታሪክ አሁን አንገባም፣ ጊዜው እንትኑም አይደለም እንጂ ይሄ ኢየሱስ ጌታ ነው የሚለው ቅዱስ ጳውሎስ የጻፈው ትልቅ ዋጋ የተከፈለበት ነው። ምክንያቱም ክርስቲያኖች ቄሳር ጌታ ነው ስለማይሉ እባካችሁ ቄሳር ጌታ ነው በሉና አንግደላቸው የሚሉ የሮማ ወታደሮች ሁሉ ነበሩ። ግን ያን ማለት ክርስቶስን መካድ ነው። ስለዚህ ክርስቲያኖች ኢየሱስ ጌታ ነው፣ እኔ ቄሳር ጌታ ነው አልልም እያሉ የተገደሉ ብዙዎች አሉ። እንዲህ ዛሬ እንደሚቀለድበት አለም ዝም ብሎ ባመኑ ምንም በማያደርጉ ሰዎች ፊት ኢየሱስ ጌታ ነው እያሉ እንደሚያፌዙበት አይነት አለ። ይህ ዋጋ የሚያስከፍል ነበረ ኢየሱስ ጌታ ነው ብሎ መናገር። እንግዲህ ክርስቲያኖች ቄሳር ጌታ ነው የማይሉ ከመሆናቸው የተነሳ ማንኛውም ክርስቲያን የሚኖረው በክደት ወንጀል በተፈለገ ጊዜ ሊጠየቅ በሚችልበት የስጋት ዓለም ውስጥ ነበር። ምክንያቱም እሱ ቄሳር ጌታ ነው ማለት አይችልም። ስለዚህ ይሄን እንደማይል የሚያውቅ ወታደር ሰላምታ ሲሰጠው እንደዚህ የተገደሉ ክርስቲያኖች አሉ። ወታደሮች ያገኟቸው ቄሳር ጌታ ነው ይሏቸዋል። ክርስቲያኖች ደግሞ ኢየሱስ ጌታ ነው ብለው ይመልሳሉ። እንዲህ ቄሳር ጌታ ነው አንልም በማለታቸው ብዙ ተገድለዋል። ስለዚህ በየትኛውም ጊዜ ክርስቲያኖች እንደ ወንጀለኛ ሊቆጠሩና ይህን የመሰለ እርምጃ ሊወሰድባቸው በሚያስችላቸው የስጋት ሁኔታ ውስጥ ነበር የሚኖሩት። ሌላው በሮማ empire በአሕዛብ በዓላት ቀን ድንገት ሁከትና ብጥብጥ ቢነሳ በተለያየ ምክንያት ኢላማ የሚደረጉትና ጉዳት የሚደርስባቸው ክርስቲያኖች ነበሩ። ለስጉር የፖለቲካ ዓላማ ማሳኪያነትና ለወንጀል ሽፋንነት መጠቀሚያ ይደረጉ የነበሩት ክርስቲያኖች ነበሩ። ለምሳሌ ኔሮን በስፋት በታሪኩ እንደሚታወቀው ሮምን እሱ ላሰበው ለተለያየ ምክንያት ካቃጠለ በኋላ ህዝቡ ሲነሳበት ዋና ተጠያቂዎች ይሄን ያደረጉት ክርስቲያኖች ናቸው ብሎ ህዝቡ በክርስቲያኖች ላይ ተነስቶ ብዙ ብዙ ክርስቲያኖች በአሰቃቂ ሁኔታ ተገድለዋል። ክርስቲያኖችን ይጠላ የነበረ ታሲተስ የተባለው ታዋቂ የሮማ የታሪክ ጸሐፊ ሁኔታው አሳዝኖት ክርስቲያኖችን ይጠላል፣ ግን በክርስቲያኖች ላይ ይደረግ የነበረው የተደረገው በተለይ በኔሮን ምክንያት በጣም አሳዝኖት እንዲህ ብሎ ጽፏል በታሪክ መዝገቡ ላይ። ኔሮን ይላል ታሲተስ፣ ኔሮን እሳቱን ያስነሳ ነው እኛ ነን ብለው ምስክርነት የሚሰጡ ምናምንቴዎችን አገኘ። ማለት ጥፋተኞቹ እኛ ክርስቲያኖች ነን የሚሉ አዘጋጀ። False flag operation የሚባለው አንዱ እንደዛ አይነት ነው። ከዛ እነዛን ምናምንቴዎች እንደ ማስረጃ በመጠቀም ከተማዋን ስለማቃጠላቸው ምንም ማስረጃ ሳይገኝባቸው ምርመራም ሳይደረግባቸው እንዲሁ በጥላቻ ብቻ በመመስረት እጅግ በጣም ብዙ ክርስቲያኖች ከስድብና ከማንጓጠጥ ጋር ተገደሉ። አንዳንዶች በአራዊት ቆዳ ተጠቅልለው በውሾች እንዲቦጫጨቁ ተጣሉ። ሌሎች ደግሞ በመስቀል ላይ ተቸነከሩ። ሌሎች ደግሞ ተቀጣጣይ የሆነ ነገር እየተቀቡ ሌሊቱን እንደ ችቦ ያበሩ ዘንድ እንዲቃጠሉ ተደረጉ ይላል። እና ክርስቲያኖች እንዲህ አይነት ነገር ይፈጸምባቸው ነበረ። ከዚህም ጊዜ ጀምሮ ክርስቲያኖች የመንግስትና የሕዝብ ጠላቶች ተደርገው ተፈርጀው ነበር። The enemy of the people የሚል ታርጋ ነበራቸው ሮማውያን። አንድን ህዝብ ወይም አንድን ኃይል ጠላት ነው ብለው ሲፈርጁ እወጃው የህዝብ ጠላት ነው፣ the enemy of the people ነበር። እና ክርስቲያኖች ከዚህ ጊዜ ጀምሮ የህዝብ ጠላት ተብለው ተፈርጀው ስለነበረ ማንም በፈለገው ጊዜ እንደፈለገ ሊያደርግባቸው ይችል ነበር። እና ይሄ የኔሮን ድርጊት መሰረቱን ነው የጣለው፣ precedent ነው የሆነው፣ ወይም precedence አስቀመጠ፣ እንደ common law ሆኖ አገለገለ። ሌላው በዛ በሮማ ግዛት እንደ ማሳያ እያነሳ ነው ያለው ስለሆነ ክርስቲያኖች ከመንግስታዊ ኃላፊነትና ስልጣን እንዲርቁ ይደረጉ ነበር። ሆን ተብሎ ክርስቲያኖች ከመንግስት ስልጣን እንዲለቁ ክርስቲያን መሆናቸው ሲታወቅ ማለት ነው። ካሉም ደግሞ ክርስትናቸውን ችላ እንዲሉት ከሆነ ካልሆነ እንዲባረሩ ይደረግ ነበረ። በዚህ መንገድ አንሄድም የሚሉ እስራትና ግድያ ይፈጸምባቸው ነበር። ስለዚህ ክርስቲያኖች በመንግስት ፖለቲካ ሚና እንዳይኖራቸው ማሸማቀቅና የሰብዕና ገደላ ይደረግባቸው ነበር። ክርስትና ሁሉን አቀፍ ዓለም አቀፍ በመሆኑ ሰዎችን በመደብ ሆነ በጾታ የማይለይ በመሆኑ ለሴቶች ያለው ትልቅ ቦታ እንግዲህ ክርስትና ለሴቶች መብት ትልቅ ዋጋ ከፍሏል። ምን ያህል ዋጋ እንደተከፈለና እንዴት እንደተመጣ የማያውቁ ሰዎች ዛሬ ክርስትና ሴቶችን መብት ባለማክበር እንዲህ እንዲህ ሲነኩት ያሳዝናል። ታሪክን አለማወቅ፣ ውለታን አለማወቅ። ክርስትና በጣም ብዙ ዋጋ ከፍሏል። ሴት ወንድ የለም የሚል በክርስትና እኩልነት ያሁሉ ስለነበረ የሮማ ፖለቲካ ደግሞ በመደብና በጾታ የተከፈለ ነበር። ወንድ ሴት፣ ከዛ ደግሞ መደብ ጌታ ባሪያ በሚል ክርስትና ያን ሊያጠፋ የመጣ አደገኛ የሆነ ተገዳዳሪ ስርዓት ነው ተብሎ እንደ አደጋ ተፈርጆ ነበር። ስለዚህ ክርስትና ideologically አደገኛ ነው ለሮማ empire ህልውና ተብሎ ይነገር፣ ይሰበክ፣ ይተገበር ነበረ። እንደዚሁም ድርቅ ቢሆን ወይም በሽታ ቢመጣ ምንም አይነት ተፈጥሯዊ አደጋ ሲሆን ፖለቲከኛውም ህዝቡም ጣቱን የሚቀስረውና ተጠያቂ የሚያደርገው ክርስቲያኖችን ነበረ። አማልክትን አስቆጥተው እንዲህ ያደረጉብን እያሉ ጠርጠሉስ የተባለው የቤተክርስቲያን ጠበቃ apologist እንዲህ ይላል። ክርስቲያኖች የማናቸውም በህዝብ ላይ የሚመጣ ጥፋት ሁሉ መንስኤዎች ናቸው ብለው ያስባሉ፣ ህዝቡ ማለት ነው። የቲቤር የሮሚያ ወንዝ በሮም የሚያልፍ ትልቅ ወንዝ ነው። የቲቤር ወንዝ እስከ ከተማይቱ እስከ ሮም ግድግዳዎች ድረስ ቢሞላ፣ ናይል በማሳዎቹ ላይ ውሃዎቹን ባይሰድ፣ ሰማያት ምንም ዝናብ ባይሰጡ፣ የመሬት መንቀጥቀጥ ቢሆን፣ ረሃብ ወይም ቸነፈር ቢሆን ወዲያውኑ የሚሰማው ጩኸትና መፈክር ክርስቲያኖችን ለአናብስት ጣሉልን የሚል ነበረ ይላል። እንግዲህ በዚህ ምክንያት በየጊዜው በሰበብ በአስባቡ አመጾች፣ ሁከቶች እየተቀሰቀሱ ማንም ደስ እንዳለው ክርስቲያኖችን የቁጣ ማብረጃ ያደርጋቸው ነበረ። በሁለተኛው መቶ ዓመት የኋለኛው ክፍል ላይ ተከስቶ የነበረ ወረርሽኝ፣ በጣም ብዙ ህዝብ የጨረሰ ወረርሽኝ፣ እርሱ እንዲያበቃ ክርስቲያኖች ለአማልክቶች ጸልዩ ሲባሉ አንጸልይ በማለታቸው ብዙ ሺህ ክርስቲያኖች ከሃዲዎች ተብለው ተገድለዋል።
ጥንቱንም አማልክትን አስቆጡ ይባላሉ። ኋላ ደግሞ ለአማልክት አንጸልይ በማለታቸው እነዚህ የሕዝብ ጠላት ናቸው ተብሎ ብዙ ክርስቲያኖች በሰበብ አስባቡ ይገደሉ ነበረ። እንግዲህ እነዚህ ሁሉ በሮማ ግዛት ክርስቲያኖችን እንዴት ማሳደድ ይፈጸም እንደነበረ ማሳያዎች ናቸው። ትንሽ ስለ ስደት ይሄን ያህል ካነሳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለምን ያሳድዷታል? ለምን ይጠሏታል? ለምንድን ነው የስደት ኢላማ target የምትሆነው? እንግዲህ ራሱን የቻለ ምክንያት አለው። በተለያየ ሁኔታ እንደምናውቀው የአረቡ ዓለም አፍሪካን ሙሉ በሙሉ እንዳናሰልም ያደረገችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ብሎ ያምናል። እንደዚሁ ደግሞ ቫቲካን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች፣ ኢትዮጵያን ወደ ቫቲካን ወደ ሮም እንዳላስገባ መሰናክል የሆነችኝ ብላ ታምናለች። ከዚህ የተነሳ ከ450 ዓመት በላይ እንግዲህ ከፖርቹጊዝ ወታደሮች ከዛ ጋር ተያይዞ ከ Jesuit ሚስዮናውያን ጋር ተያይዞ እስካሁን ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በሮም ውስጥ በቫቲካን ውስጥ ለማስገባት ስራዋን አላቋረጠችም። በተለያየ መንገድ እየሰራች ነው ያለችው። ስለዚህ የአረቡ ዓለም ምክንያት አለው ኢትዮጵያን ለማጥቃት፣ ቫቲካን ምክንያት አላት ኢትዮጵያን ለማጥቃት። የምዕራቡ ዓለም ደግሞ አፍሪካን እንደ ደቡብና ሰሜን አሜሪካና እንደ አውስትራሊያ ነባር ህዝቦቹን Aborigine የሚባሉትን Red Indian ወይም ጥንታዊ ነዋሪ የሚባሉትን ህዝቦቿን ልክ በነዛ እንዳደረጉት አጥፍቶ ለመውረስ እንቅፋት የሆነችው ኢትዮጵያ በመሆኗ ኢትዮጵያ መጥፋት አለባት፣ አለዚያም ቅኝ በተገዙና ማንነታቸው በተለወጠው ሌሎች አፍሪካውያን መልክ እንደ አዲስ መሰራት አለባት ብሎ ያምናል። ስለዚህ እነዚህ ሶስቱም እኛ ላይ ጉዳይ አላቸው ማለት ነው። ሊያወራርዱት የሚፈልጉት ሂሳብ አላቸው። አድዋ ላይና እርሱ ባስከተለው የጥቁሮች መነቃቃት የተጨናገፈባቸውን ህልማቸውን እውን ለማድረግ በመስራት ላይ ናቸው። በተለይ አሜሪካ በነ ኪሲንጀር ኢትዮጵያ እስከ 1966 ድረስ በአየር መንገድ፣ በዚህ በኮንስትራክሽን፣ በፋይናንስ፣ በግንባታው በመሳሰለው ከፍተኛ ደረጃ ላይ ነበረች እና እነ ኪሲንጀር በግልጽ ያሉት ነገር ምንድነው? ኢትዮጵያ በዚህ መንገድ ከቀጠለች ለሌላው አፍሪካ መጥፎ ምሳሌ ናት። ኢትዮጵያ very bad example, bad example ናት። ስለዚህ ኢትዮጵያ በዚህ መንገድ መቀጠል ስለሌለባት ለአፍሪካውያን ልክ አድዋ ላይ ለመነሳሳት ለጸረ ቅኝ ግዛት ተጋድሎ ለመሳሰለው በአሜሪካ በተፈጠረው ለጥቁሮች ነፃነት እንቅስቃሴ መሰረት ስለሆነች አሁንም ኢትዮጵያ በዚህ ሁኔታ ከቀጠለች በ1960ዎቹ በደረሰችበት አደገኛ ምሳሌ ነች። ስለዚህ ኢትዮጵያ ውስጧ ባሉ የዘር የሃይማኖት ልዩነቶች መከፋፈልና መዳከም አለባት ብለው ነው በሚገባ በፖሊሲያቸው የጻፉት። እንግዲህ ያ እየተተገበረብን እየተፈጸመብን ነው ያለው። ስለዚህ እንግዲህ በአጠቃላይ ከሰሃራ በላይ ያለው አፍሪካ አረብና እስላም ሆኗል። ከዛ በታች ያለው ደግሞ በምዕራቡ ዓለም ባህል ስር ወድቋል። አሁን ዝም ብላ የቀረችው ኢትዮጵያ ናት። የራሷ ጥንታዊ ማንነት፣ ቋንቋ፣ ሃይማኖት፣ ትውፊት ምን እያላት ማን ላይ የቀረችው ኢትዮጵያ ነች። ስለዚህ በጣም መጥፎ ምሳሌ የሆነች መጥፎ ዘር በቃ በሆነ መንገድ መጥፋት አለባት ነው። አፍሪካ ልሙጥ መሆን አለበት ነው። ስለዚህ ወደ ላይ ያለው ወደ አረቡና እስላሙ ለመሳብ፣ ሌላው ደግሞ ወደ ፕሮቴስታንቱና ካቶሊኩ ለመሳብ ኢትዮጵያ እንግዲህ እንደ ገመድ እየተጓተቱ ነው ማለት ነው። አሁን እዚህ ላይ ጥያቄ የሚሆነው ይህ ታዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን ይመለከታታል? ኢላማዋ ሀገሪቱ ኢትዮጵያ ከሆነች ለምንድን ነው ቤተክርስቲያኒቱ ኢላማ target የምትሆነው? ይህ መቼም ግልጽ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት የኢትዮጵያ እንደ ሀገር ነፍሷ ቤተክርስቲያኒቱ ናት። ምንም ጥያቄ የለም። ትላንት ነው የመጣው ፕሮቴስታንት 100 ዓመት አይሞላው ምን ታሪክ አለ? እስልምና ወደ ኋላ ነው የመጣው። በነገራችን ላይ እስልምና የመጣው ከመሐመድ ስደተኞች ጋር ተያይዞ አይደለም። ወደ ዝርዝር ታሪክ አንገባም። ያ ጊዜ የመጡት ጥቂት ስደተኞች ናቸው። እስልምና ራሱ ሙሉ በሙሉ እስልምና አልተመሰረተም። ቁርአን የሚባለው ወርዶ አላለቀም። ወረደ በሚባለው እንኳን እስልምና የመጣው ወደ 10 11ኛው ዘመን ወደ ኋላ፣ በጣም ወደ ኋላ ነው። የእስልምና ተቀበለናል የሚባለው ለ political correctness እና ለ affirmative action የተፈጠረ artificial ነው ጭራሽ። እንዲያውም ታሪክ የሚለው ከመጡት ሰዎች ክርስቲያን ሆነው የተመለሱ ነበሩ። ዞሮ ዞሮ የኢትዮጵያ ቤተክርስቲያን የኢትዮጵያ ነፍሷ መንፈሷ ስለሆነች ኢትዮጵያን ለማጥፋት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥፋት አለባት የሚል ግንዛቤ ስላለ በዛ መንገድ እየተሰራ ስለሆነ ነው። በመጨረሻ በአጭሩ ማነሳው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተፈጸሙ ያሉ የማሳደድ ሕጎችና ተግባሮች ምን ይመስላሉ ነው። እንግዲህ አንደኛ ከ20ኛው መቶ ክፍለ ዘመን መጀመሪያ ጀምሮ ኦርቶዶክሳዊነትን የሚነቅፍና የሚጠላ ሀሳቤ ስራዬ ተብሎ በአዲሱ ትውልድ እንዲሰርጽ እየተደረገ መምጣቱ ከነ ገብረ ሕይወት ባይከዳኝ ጀምሮ።
ሁለተኛ፣ በ20ኛው መቶ ክፍለ ዘመን የተነሱት የፖለቲካ ኃይሎች ሁሉም ሊባል በሚችል መልኩ ኦርቶዶክሳዊ ቤተክርስቲያንን በጥላቻ መፈረጃቸው። ሶስተኛ፣ ጸረ ኦርቶዶክሳዊ እሳቤ በሂደት እያደገ ሄዶ በ1985 ዓ.ም ላይ ህገ መንግስታዊ መሰረት የተሰጠው መሆኑ፣ ህገ መንግስቱ የጨቋኝ ተጨቋኝ ትርክት አለው። ያ በውስጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጨቋኝና ጠላት አድርጎ የሚያስቀምጥና በተለያዩ መንገዶች የሚብራራ የሚገለጽ ነው። አራተኛ፣ ይህ በ1985 ህገ መንግስታዊ መሰረት የሰጠው ጸረ ኦርቶዶክስ አቋም እርሱን መሰረት አድርገው በሚወጡ የክልል ህጎች፣ የካድሬ ማሰልጠኛዎች እየተተገበረና እየጎላ መምጣቱ። አምስተኛ፣ በኦርቶዶክስ ጠል የሆኑ ትርክቶች፣ ዲስኩሮች በአደባባይ በይፋ በስፋት መሰጠታቸው። ብዙ የእነዚህ ማሳያዎች አሉ። በየጊዜው የምናየው የምንሰማው ነው። ስድስተኛ፣ በመንግስታዊ አካላት በግድ ከኦርቶዶክሳዊነት እንዲወጡ የተደረጉ ብዙ ህዝቦች መኖራቸው። በአዋጅ ባለፉት 20 30 ዓመታት ኦርቶዶክስ የእናንተ አይደለም፣ እናንተ ኦርቶዶክስ መሆን የለባችሁም እየተባሉ በካድሬ ተገደው ከኦርቶዶክሳዊነት እንዲወጡ የተደረጉ በጣም ብዙ ህዝቦች አሉ በሀገራችን። ሰባተኛ፣ ፖለቲከኞችና ካድሬዎች ኦርቶዶክሳዊነትን መንቀፍንና መሳደብን ጌቶቻቸውን የሚያስደስትላቸው ተግባር እንዲሁም ምንም ጉዳት የማያስከትል፣ ምንም reaction ጉዳት የማያስከትል ነገር ሆኖ በማየታቸው የአፍ መፍቻቸውና የንግግር መለማመጃቸው ማድረጋቸው፣ እነዚህ ሁሉ በቤተክርስቲያን ላይ ለሚፈጸሙት ቀጥተኛና ግልጽ የሆኑ ስደቶች ማሳያዎች ናቸው። ስምንተኛ፣ በመንግስት ስልጣን ውስጥ ለመግባትና በስልጣን እርከን ውስጥ ወደ ላይ ለመውጣት ማተብን መበጠስ ያልተጻፈ ሕግ ከተደረገ የቆየ መሆኑ። ዘጠነኛ፣ ኦርቶዶክሳውያን ከመንግስት ስልጣንና ኃላፊነት ዓይን ባወጣ ሁኔታ እየተገለሉ መሆናቸው። ለይስሙላ ጣል ጣል የሚደረጉ አንዳንዶች ቢኖሩ ከነዚህ ብዙዎቹ ቤተክርስቲያኒቱን አሳልፈው የሚሰጡ ይሁዳውያንና ዴማሳውያን መሆናቸው ከገቡ በኋላ፣ አንዳንድ ደግሞ ይህንን አናደርግም የሚሉ ለሃይማኖታቸው ለቤተክርስቲያናቸው ታማኝ የሚሆኑ ካሉ፣ ለቤተክርስቲያናችን እንቆማለን የሚሉ ካሉ ግን ወይ እድሉን አይሰጡም፣ አለዛም ደግሞ በሂደት እንዲቆዩ ወይም ገለል እንዲደረጉ ይሆናሉ። አስረኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታዎች ላይ የታቀዱ ስልታዊ ጥቃቶች መደረጋቸው። 11ኛ፣ የቤተክርስቲያን በዓላት በተረጋጋ ሁኔታ እንዳይከበሩ በታቀደ ሁኔታ ስጋትና ሁከት መፍጠር የተለመደ መንግስታዊ ተግባር እየሆነ መምጣቱ። 12ኛ፣ በኦርቶዶክሳውያን ላይ ጥቃትና ጉዳት የሚያደርሱ አካላት በአብዛኛው ጠያቂ የሌላቸው መሆናቸው፣ ቢጠየቁም ለይስሙላ መሆኑ፣ በአንጻሩ ራሳቸውን ለመከላከል ጥረት ያደረጉ ኦርቶዶክሳውያን ግን እንደ ወንጀለኛ መልሰው እነሱ እየተጠየቁ እና ብዙ አይነት ግፍ እየደረሰባቸው መሆኑ። 13ኛ፣ ለሃይማኖት ተቋማት በሚደረግ የቦታ ስጦታ ላይ ከቤተክርስቲያኒቱ የምዕመናን ቁጥርና ታሪካዊነት አንጻር ፈጽሞ የማይመጥናትና ዓይን ያወጣ አድሏዊነትና ግፍ የተመላ ስራ እየተሰራ መሆኑ። በቤተክርስቲያኒቱ አሰራር ውስጥ ቅጥ ያጣ ጣልቃ ገብነትና ሲሞናዊነት እንዲሰፍን መደረጉ፣ የመንግስት ተላላኪዎችን ልብስ እያለበሱ ማስገባትና መዋቅሩን ማስያዝ፣ የራስን ሰው በቤተክርስቲያኒቱ ማስቀመጥና ለማስቀመጥ መስራት። 15ኛ፣ በሴኩላሪዝምና ሊበራሊዝም ሽፋን ኦርቶዶክሳዊነትን የሚያጥላሉና ጥላሸት የሚቀቡ ንግግሮች፣ ትርክቶች፣ ድራማዎች፣ ምሁራን ነን፣ የኪነ ጥበብ ሰዎች ነን፣ ፖለቲከኞች ነን፣ ጋዜጠኞች ነን ወዘተርፈ በሚሉ ሰዎች መጻፍና መነገር እየተለመደ መሄዱ። በአጠቃላይ እነዚህና እነዚህን የመሳሰሉ ነገሮች ልክ ፈረንጆቹ እንደሚሉት "It is the last straw that broke the camel's back" እንደሚባለው የግመሉን ጀርባ የሰበረው የመጨረሻው ገለባ ነው ይባላል። ገለባ ለግመል ምን ቁም ነገር ነው እያሉ ሲጭኑ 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 ግን ልክ አለውና ሁሉም የመጨረሻው ገለባ ስታርፍ የግመሏ ጀርባ ተሰበረ ይባላል። እና ኦርቶዶክሳውያን ግፉ በዝቶ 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 ምንም ግፍ ከዚህ በኋላ ለመቀበል የማይችሉበት ደረጃ ላይ እንዲደርሱ አድርጓቸዋል ስደቱ። እግዚአብሔር ይስጥልኝ።
ዶክተር ዘርአየሁ ስሜ በሙያ ኢኮኖሚስት ናቸው። የአዲስ አበባ ዩኒቨርሲቲ መምህር ናቸው። በቅድስት ቤተክርስቲያን ላለፉት 20 ዓመታት ቤተክርስቲያንን በሚመለከቱ በተለያዩ ጥናቶችን ያበረከቱ እንዲሁም ከክርስትና ጋር ትይይዝነት ያለውን የጂኦፖለቲካዊ ተንታኝ ናቸው። መድረኩን ለዶክተር ዘርአየሁ ስሜ እሰጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱን አብዝቶ እድሜ ለንስሐ ሰጥቶ ስለ ቤተክርስቲያን ጉዳይ እንድንመካከር እንድንወያይ የፈቀደልን እግዚአብሔር አምላካችን ክብር ምስጋና ይግባው። እኔ የማቀርበው ባጭሩ የርዕዮተ ዓለም ጥቃትና መጻኢ ሁኔታ በኢትዮጵያ ቤተክርስቲያን ላይ ምን ይመስላል የሚለው ላይ የሚያጠነጥን ይሆናል። ይህንን ጥናት ለማጥናት አንድም የሙያ ውድድር ስላለኝ ብዙ ነገሮችን ለማገናኘት አመች ሁኔታ ፈጥሮልኛል። ኢኮኖሚክስ በባህሪው ከብዙ ነገሮች ጋር ይገናኛል። ብዙ ነገሮች ከ political science ኡ ጋር ይገናኛል። በተለይ የ international economics ወይም ዓለም አቀፋዊ ኢኮኖሚክስ አስተሳሰቦች ጠልቀን ስናያቸው ከሶሺዮሎጂ ጋር ይገናኛል። ወደ ውስጥ ስንገባ ደግሞ ሃይማኖታዊ ገጽታ አለው። ስለዚህ አንድ ጥያቄ መመለስ ግድ ይላል። አሁን ኢትዮጵያዊት ኦርቶዶክሳዊት ቤተክርስቲያን ላይ እየደረሰ ያለው ጥቃት እንደ እንግዳ ደራሽ ነው የመጣው? ክስተት ነው? የዕለት ግጭት ነው ወይስ በአስተሳሰብ በርዕዮተ ዓለም የተደገፈ ነው የሚለውን ጥያቄ ነው የምመልሰው። ይሄ መሰረታዊ ጉዳይ ነው። በሀሳብ የተደገፈ በርዕዮተ ዓለም የተደገፈ ideology ያለው ከሆነ ግን የማያባራ ጦርነት ውስጥ እንገባለን። የዕለት ግጭት አይደለም። ለዚህ ብዙ ማሳያዎችን እናመጣለን። ለምሳሌ በፖለቲካ አስተሳሰብ ሂደት ውስጥ ትልቁ መነሻ ሁላችሁንም እንድታነቡት የምጋብዘው Abyssinia the Powder Barrel የሚለው መጽሐፍን ይሆናል። እዚህ መጽሐፍ ላይ ለአስተሳሰብ ትልቁ መነሻ ኦርቶዶክሳውያን ላይ እየተሰነዘረ ያለው ጥቃት ጫፉ ስሩ ምዕራባውያን አፍሪካ ላይ ይከተሉት የነበረውን የቅኝ ግዛት ፖሊሲ መሰረት ያደርጋል። በተለይም ቅድም ዲያቆን ያረጋል ሲገልጽ እንደነበረው በቅኝ ግዛት ዘመን አፍሪካን የመቀራመት ሴራዎች ስለነበሩ በዛ ሴራ ውስጥ ትልቅ ጉዳይ ሆኖ የተከሰተው የኢትዮጵያ በእነሱ ሴራ ውስጥ አለመግባት ነበር። ይህ The Powder Barrel የሚለው መጽሐፍ በደንብ አድርጎ ይተነትነዋል። ተተርጉሞም ወደ አማርኛው መጥቷል። እዚህ መጽሐፍ ላይ አንድ ጥያቄ ያነሳል። ዓለም ሁሉ ተባብሮ፣ ሀያላን ሁሉ ተባብረው ኢትዮጵያን ለምንድን ነው ቅኝ መግዛት ያልተቻለው የሚለው አስተሳሰብ ጋር ሲመጣ አንድ ቁልፍ ጉዳይ ያነሳል። ኢትዮጵያውያን ሶስት መሰረታዊ ምሰሶዎች አሏቸው ይላል። የማይሸነፉበት ሚስጥር ይላል መጽሐፍ። ቁጥር 1 ይላል፣ ከሰሜን ጫፍ እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉም ሰው የሚስማማበት የተቀበለው ስርዓተ መንግስት አለው ይላል። አንድ። ሁለተኛ ይላል፣ ለዚህ መንግስት ቅቡልነት ትልቁን ህይወት የምትሰጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ይላል። ሁለተኛዋ። ሶስተኛ ይላል፣ ሁለቱም ደግሞ የሚጠብቁ አመላቸውን በጎያ ስንቃቸውን በአህያ ይዘው ወጥተው ደረታቸውን ለጥይት የሚሰጡ ኢትዮጵያን ወታደር ናቸው ይላል። ስለዚህ ይላል ኢትዮጵያ ማፍረስ ከተፈለገ ሶስቱ ምሰሶች መናድ አለባቸው የሚል አስተሳሰብ መሬት ይዞ ተቀመጠ። ይሄ አስተሳሰብ ከዚህ ውስጥ ቁልፉ ጉዳይ ህዝቡም እንዲጀግን በመንግስት ምስረታ ውስጥም ህዝብና መንግስት ተስማምቶ እንዲኖር በማድረግ ቁልፏ ኦርቶዶክሳዊ ቤተክርስቲያን ናት። ስለዚህ እቺ ቤተክርስቲያን ካልተነካች መፍትሄ የለውም የሚለው ይመጣል፣ ይቀጥላል። ይሄ አስተሳሰብ ይሄ መጽሐፍ ተጽፎ ይሄ አስተሳሰብ ለብዙዎች ገዢ ሆኖ በብዙ አገሮች ተሰራጭቶ እንደ መመሪያ ሲጠቀሙበት የነበረ ሲሆን ከዚያ በኋላ ምን ሆነ? ይህንን አስተሳሰብ ኢትዮጵያ በራሷ ልጆች እንድትቀበል የተደረገበት የርዕዮተ ዓለም ጥቃት ስር የሰደደ ኢትዮጵያን በፈቃዷ ቅኝ የምትገዛበት ኦርቶዶክስ ጠልነት ስርዓተ ትምህርት ሆኖ መጣ። በተለይ የዘመናዊ ስርዓተ ትምህርት ወደ ኢትዮጵያ መግባት ጋር ተያይዞ ትልቁ ጉዳይ ይሄ ነው። የ100 ዓመት ድካም ነው ፍሬ ያፈራው ለነሱ። ባህሉን፣ ሃይማኖቱን፣ ሀገሩን የረሳ፣ ኦርቶዶክሳዊነቱን የረሳ ከተሜ ትውልድ መፍጠር፣ በርካታ ኦርቶዶክሳውያንን ወደ ፕሮቴስታንትና ወደ ሙስሊም የመቀየር፣ ብዙዎች ሃይማኖታቸውን ሁለተኛና ሶስተኛ ጉዳይ አድርጎ የማየት፣ ለሃይማኖት ደንታቢስ የሆነ ትውልድ መፍጠር። በዚህ ሁሉ መሰረት ውስጥ በኢትዮጵያ የተጀመረው በ1943 የተጀመረው ስርዓተ ትምህርት ቁልፍ ጉዳይ ነው። ከዚያ በፊት የነበረው ትውልድ የተሰራበት ስሪት ኦርቶዶክሳዊ element ነበረው፣ አሻገረው። በጣም የሚገርመው በዚህ ስርዓተ ትምህርት ውስጥ ለምሳሌ ማስረጃዎቹን በማየት ከ1951 እስከ 1955 ኢትዮጵያ ውስጥ የከፍተኛ ትምህርት ተቋም ሲጀመር አንድም ኢትዮጵያዊ መምህር የለም። ያን የጎነጎኑትን ሀሳብ የሚያሻግሩ መምህራን ነበር ወደ ኢትዮጵያ የመጡት። መምህራኑ ከውጭ ነው የመጡት። ካሪክለሙ ከውጭ ነው የመጣው። አስተሳሰቡ ከውጭ ነው። በዚህ ትምህርት ቤት ውስጥ ገብተው የሚወጡ ልጆች ኢትዮጵያውያን ሳይሆኑ፣ ኦርቶዶክሳውያን ሳይሆኑ የምዕራባውያን አእምሮ የተካኑ ሆነው ነው የወጡት። ለምሳሌ አንድ ማስረጃ ብናነሳ በተማሪዎች ንቅናቄ ውስጥ እንኳን ከፍተኛ የ66ቱን አብዮት ስንመለከት ከኋላ detect የሚደረጉ በአመፅ ውስጥ ማስረጃዎቹን ጽሁፎች ራሱ እየተቀነባበሩ የሚወጡት ከምዕራባውያን ሚዲያዎች እንደሆነ እጅግ ሰፊ ማስረጃዎች ይመጣል። ስለዚህ ከአስተሳሰብ ወደዚህ ተሻገርን ይላል። ሌላው ርዕሰ ጉዳይ ልክ ይህንን አስተሳሰብ ይዘው የመጡ ልጆች ጥያቄ አነሱ። አዲሲቷ ኢትዮጵያ የሚል ፍልስፍና መጣ። That quotation mark። አዲሲቷ ኢትዮጵያ የትኛዋ ኢትዮጵያ ናት? ኦርቶዶክስ የሌለችባት ኢትዮጵያ ናት። ያቺ ኢትዮጵያ መጣች። ልክ ከ67 እስከ 83 በነበረው ስርዓት ውስጥ የመጀመሪያ ጥያቄ የነበረው ሶስቱ መሰረቶች መናድ ጀመሩ። መሰረት አንድ፣ ሁሉም ሰው የሚግባባበት ዘውዳዊ ስርዓት ነበረ የሚለው ተናደ። አንድ። ሁለተኛው ጥያቄ መጣ ኦርቶዶክሳዊ ቤተክርስቲያን ጋር። ያ የህልውና ጉዳይ ሆነ። አንድም ቤተክርስቲያኒቱን ወደ ሙዚየምነት የመቀየር እቅድ፣ ሁለተኛ በአስተሳሰብ ደረጃ እግዚአብሔር አለ ብላ የምታምን ሀገር እግዚአብሔር የለም ወደሚል አስተሳሰብ የተቀየረበት የሶሻሊስት ideology መሬት ነካ። በእኛው ልጆች በአስተሳሰብ ውርስ ይዘው መጥተው ኢትዮጵያን አጠፏት። ሌላ ዓለም ነው የሆነው። በዚህ ሂደት ውስጥ እጅጉን የከፋ መራራ ዘመን ያሳለፈችበት ዘመን ነበረ። በዚህ ሂደት ውስጥ በተለይ በሰባዎች ውስጥ አንድ ታሪክ ማንሳት እፈልጋለሁ። አማርኛውን ትርጓሜ ላንብበው። ኢትዮጵያ ሰላም ካገኘች ህዝቧ ሰራተኛና ታታሪ ስለሆነ በዓለም ብድርም ዕዳም እንደ ሌሎች የሶስተኛ ዓለም ታሪክ አገሮች ተዘፍቃ የማታውቅና የኮራች ሀገር በመሆኗ አንድ ቀን አድጋ ራሷን የቻለች ሀገር ትሆናለች። እድል አግኝታ በዘመናዊ ስልጣኔ ብትገፋ የምትቻል አገር አይደለችም። ስለዚህ ከንጉሥ ኃይለሥላሴ በኋላ ኢትዮጵያን የሚመራ መንግስት ሰላም እንዳያገኝና አገሪቱን እንደ አረብ ሀገሮች ተከፋፍላና ተነጣጥላ ካልተበተነች በስተቀር ለወደፊቱ በቀይ ባህር አሜሪካ የምትጫወተው ሚና እንዳይመነምን፣ ከቀይ ባህር ከሚዋሰኑ ታዳጊ ሀገሮች እንዳያድጉ ማሰናከል ከሚገባቸው አንዱ ኢትዮጵያ መሆን አለባት። የቀይ ባህርን ወተት የሆነውን የአረብን ነዳጅ በነፃ አለቀረጥ ማሰብ የምንችለው መንግስታችን ኢትዮጵያን ከጎረቤት ሶማሊያ ጋር ብቻ ሳይሆን ክፍለ ሀገሮቿን ራሳቸውን በሰሜን በደቡብ በመከፋፈል፣ የደከመውን ወገን በመርዳት፣ ያላመፀውን ጎሳ በማስነሳት፣ ከዳር ድንበሯ ዘላለሙና ሁከት ጦርነት እንዳይለይ በማድረግ፣ ጸረ መንግስት ተዋጊዎችን በሲአይኤ በማደራጀት በአገሪቱ ሰላም እንዳይሰፍን በማድረግ ብቻ ነው ይላል። እንግሊዘኛው The Lion of Judah in the New World. The decline in the fortune of the Horn nation might have been foreseen by Henry Kissinger in 1972. ምንድን ነው ያለው? This is a confidential report on the future of Ethiopia. He recommended that the US policy should be to keep this nation in perennial internal conflict, using vulnerabilities like ethnic, religion to destabilize the country. ቁልፉ ጉዳይ ቤተክርስቲያኒቱንና ሌሎችን በማጋጨት ማተራመስ ነው ይላል። እቅድ ነው ዛሬ ስለምናየው። ቀጠለ። ይህ አስተሳሰብ ቀጠልና ወደ የትኛው አስተሳሰብ መጣ? የደርግ ስርዓትም ከወደቀ በኋላ የኢህአዴግም ስርዓት ስልጣን ሲይዝ መሰረታዊ ቁልፍ ጉዳዮችን መሰረት እያስያዘ መጣ። በዚህ ሂደት ውስጥ ቤተክርስቲያን ላይ ጫና ተፈጠረ። ያ ምንድን ነው? አንድ key word አለ። 1968 ማኒፌስቶን ስንመለከት demobilizing Orthodox ይላል። ኦርቶዶክሱን ማሳሳት፣ እንዳይደራጅ ማድረግ ይላል። በተቃራኒው ደግሞ mobilizing Muslims ይላል። ይሄ የተጻፈ ነው። በተጻፈ ህግ መጣ። ከዛ ቀጠለ። የርዕዮተ ዓለም ጥቃቱ even በብልጽግና ፓርቲ ስልጣን መደላደልን ተከትሎ ራሱ በማኒፌስቶ ደረጃ መጣ። በስያሜ ደረጃ ብልጽግና ስንል political commodity designed by US፣ ፕሮቴስታንቲዝም አይደለም። Even የፕሮቴስታንት እምነት ተከታዮች ራሱ ይጸየፉታል። ክፍተት አለ፣ ግጭት አለ እዛ መካከል። ያ ሀሳብ political commodity ነው። Historical narration ኑ ማየት ይቻላል በደንብ አድርጎ ከሶስት field ኦች እንዴት እንደተቀረጸ ታዩታላችሁ። ያ መጣ። ያ አስተሳሰብ ኦርቶዶክስ ጠልነት ላይ እየጎላ መጣ። ማሳያዎች ለምሳሌ ኢትዮጵያን የምታክል ሀገር ከ85 ብሔረሰቦች ያሉባት ብዙ እምነቶች ያሉበት ሀገር ላይ እንዴት አንድ ፓርቲ አርማውን የፕሮቴስታንትን አርማ ያደርጋል? That's the question። ህገ መንግስቱ ምንድን ነው የሚለው? ሃይማኖትና መንግስት ተለያይተዋል ያለ። ለኦርቶዶክስ ሲሆን የማይሰራ ለሌላ ሲሆን የሚሰራበት scenario ለምን ይፈጠራል? እነዚህ ሁሉ ጫና የአስተሳሰብ ውጤቶች ናቸው። ከነዚህ ትርክት ጀርባ ደግሞ ይቀጥላል። ለምሳሌ የማኒፌስቶን ብንመለከት ሁለት መሰረታዊ ጉዳይ ነው ያለ። አንደኛ ማህበራዊ ወረቶችን ለዲሞክራሲ በሚለው ላይ እንዲህ ያለ ክርክር ወደ ሃይማኖትም ተሻግሮ ይላል። ዲሞክራሲ ስርዓትን በመገንባት ደረጃ ፕሮቴስታንት ከሌሎች ከካቶሊክ፣ ከእስልምና፣ ከኦርቶዶክስ እና ኮንፊሽየንስ ከተባሉት ሲነጻጸር የዲሞክራሲ ስርዓትን ለመገንባት ለማጽናት የተሻለ ነው ይላል። ስለዚህ በ document ደረጃ ፕሮቴስታንት ዲሞክራሲን ለመገንባት የተሻለ ነው ካለ ኦርቶዶክስን ከተወ ኦርቶዶክስ ጠልነትና የት ገባ? ይቀጥላል። በዚሁ መጽሐፍ ላይ ማኒፌስቶ ላይ አንድ ቁልፍ ጉዳይ፣ መሰረታዊ ጉዳይ ሀብት ክምችትን አስመልክቶ ሲነሳ አሁንም ሀብትን በማከማቸት ደረጃ በዓለም ላይ አይሁዳዊነትና ፕሮቴስታንቲዝም ተመራጭ ነው ይላል document። በአስተሳሰብ የነበረው document መሰረት እየያዘ መጣ። ስለዚህ በዚህ ሂደት የአስተሳሰብ መሬት ሲይዝ ባለው ስሌት ስንሄድ እንኳን ከ58% በላይ officially position የተደረጉት የፕሮቴስታንት እምነት ተከታዮች እንደሆኑ እናያለን። ይሄ ብቻ አይደለም የሚያበሳጨው even በተቃራኒ ጎራ እንኳን በተቃዋሚ ፓርቲዎች ደረጃ እንኳን ያሉትን ለምሳሌ ነፃነትን ነፃ አውጪ የሚለው መጽሐፍ ብትመለከቱ ተነስቶ እስኪጨርስ የሚወርደው ቤተክርስቲያን የሚወርደው ምንም ይላለው መንፈሳዊና መለኮታዊ ተጠሪነታቸው ጥያቄ ውስጥ ሊገባ የማይችል ወኪሎች የነበሩት ባለበት የሚሽከረከርና የደብተራ ልቃይን ባህል ህብረተሰብ ከተፈጥሮ የሚያያቸው እያለ ነው የሚዘረዝረው። ደብተራዊ ባህል እያለ ሙሉ ነው የሚወቅሰው። ተተወስድ። ስለዚህ ኦርቶዶክስ ጠልነት ማለት ያዘ። ይሄ አስተሳሰብ ደግሞ ዛሬ ባለንበት ውስጥ ገዝፎ መጣ። ሌላ ማንሻ የምናነሳቸው point ኦች አሉ። ርዕዮተ ዓለማዊ እንደሆነ ለምሳሌ ዓለም አቀፋዊ ርዕዮትና የኦርቶዶክስን መገፋት ስንመለከት ዓለምን በሶስት ጎራ ክፈሏት። US እና Western አንድ መደብ አድርጉት። የአረቦችን አንድ መደብ አድርጉ። East power የሚባለውን አንድ መደብ አድርጉት። ምዕራባውያን ብዙ የኢኮኖሚና የፖለቲካ ትግሎች ቢኖሩ መጨረሻ ግን conclude የሚያደርጉት ምንድን ነው? Protestantism and Catholic dominance ነው የሚቀበሉት። ለዚህም እኛ ሀገር እንኳን የመንግስት ለውጥ በተደረገበት ዘመን እግዚአብሔር ኢትዮጵያን ስለወደዳትና ሊባረካት ስላሰበ ፕሮቴስታንት መሪዎች ሰጠዋት ብሎ መጽሐፍ የጻፉት connected ነው። እንቀጥል። አረቦቹ ጋር ስና Islamic dominance፣ the East power ጋር ስንሄድ ደግሞ more of non religion ነው፣ ሃይማኖታዊ ጉዳይ አይደለም። ስለዚህ ኦርቶዶክስ ከዓለም አጀንዳ ላይ በአስተሳሰብ ደረጃ እንኳን እየተገፋ ተጽዕኖ እንዲፈጥር እየተመጣበት ያለው ነው። ሌላው አደገኛ ሁኔታ ስንመለከት የስነ ህዝብ ፖሊሲና የኦርቶዶክሳውያን መገፋት እንመለከታለን። ለምሳሌ በ2050 የዓለም ህዝብ ቁጥር 9 ቢሊዮን ሲደርስ ከዛ ውስጥ ትልቁን ድርሻ የሚይዙት ኤዥያ እና አፍሪካ ናቸው። ለምሳሌ እነ እንግሊዝ 69 ሚሊዮን ሆነው ነው የሚቀሩት። ያ ማለት ምን ማለት ነው? የምዕራቡ ዓለም የህዝብ ቁጥርን እየቀነሰ በሄደ ቁጥር አሁን ያለው old generation ነው። ከ50 ከ60 ዓመት በኋላ ተኪ የላቸው። አፍሪካን ስንመለከት፣ በተለይ ኢትዮጵያን ስንመለከት ብዙ ህዝብ አለ፣ young ነው፣ ወጣት ነው። ስለዚህ ምን ፍራቻ አለ? ብዙ article ኦችን ስናነብ ምን ይላል? መጪው ዘመን ላይ የጥቁሩ ዓለም በራሱ ጊዜ ዓለምን ይወስዳታል የሚል ስጋት አላቸው። ስለዚህ population መቀነስ አለበት የሚል የዓለም አጀንዳ ነው። ለምሳሌ በ2100 ኢትዮጵያ ከዓለም 10ኛው 9ኛው ሀገር ትሆናለች በህዝብ። ያ ማለት target ይደረጋል ነው። ስለዚህ የኦርቶዶክሳውያን ህዝብ ቁጥር እንዲቀነስ የሚሰሩባቸው ከአስተሳሰብ ጀምሮ በተግባር ፕሮጀክት ተቀርጸው የሚሰሩ ብዙ ሴራዎች አሉ። ይሄ ሌላው ፈተና ነው። ሌላው መሰረታዊ ጉዳይ ምንድን ነው? ጂኦፖለቲክሱ እናያለን። ጂኦፖለቲክስ ስንመለከት ያለንበት የአፍሪካ ቀንድ ዓለም ላይ ያሉ ሀገሮች በሙሉ ጠቅላላ ፍላጎታቸው የሚንጸባረቅበት ቦታ ነው። ከ11 ከ12 በላይ ሀገሮች የእርስ በርስ ትግል የጀመሩበት ነው። የእነዚህ ጫና ሃይማኖታዊ አሰላለፍ ፈጥሯል። There are political parties በምዕራቡ ዓለም የሚደገፍ፣ በአረቡ ዓለም የሚደገፍ። ስለዚህ ፖለቲካው ራሱ የሃይማኖት ተጽዕኖ እያረፈበት መጣ ነው። ለዚህም ለአክራሪ የአረብ ኃይሎች እድል እየፈጠረ ነው አስጊ የሆነው። ከዚህም ባለፈ ደግሞ ሌላው አስጊ የሆነው ደግሞ internally design የተደረገ የኩሽ ፕሮጀክት እና ኦርቶዶክሳዊነት አደጋ ውስጥ እየገባ እንደሆነ ማሳያዎች ብዙ ናቸው። ለምሳሌ የኩሽ ፕሮጀክትን ስትመለከቱት ቀለል ባለ ቋንቋ ከላይ ልባሱን ስትመለከቱት ቋንቋ ነው፣ ስትገልጡት ግን ሃይማኖት። አሁን ኢትዮጵያ ላይ በእያንዳንዱ ወረዳና ቀበሌ እየተደረገ ያለው ጥቃት map ኡን ሁለቱም map ስታገናኙት ይሄ ጥቃቱ ነው፣ ይሄ map ኡ ነው፣ subset ነው። ምንድነው ኩሽ ፕሮጀክት? ምንድነው ዓላማው? ግን እያንዳንዱ ሂደት ውስጥ ሃይማኖታዊ ገጽታዎች ጎልተው ይወጣሉ። ስለዚህ በዚህ ሂደት ከሄድን የኢትዮጵያ ቤተክርስቲያን መጻኢ ዕድሏ ምንድን ነው ስንል የተወሰኑ scenario ዎች እንመልከት። አንደኛው risk of civil war and Ethiopian church። አሁን ብዙ ትንበያዎች ያሉት አገሪቱ በዚህ ከቀጠለች የእርስ በርስ ጦርነት ውስጥ ትገባለች፣ የማያባራ። አንደኛ የምንከተለው ፌዴራሊዝም ብሔርን መሰረት ያደረገ እየሆነ ስለሆነ መፍረክረክ የሚያመጣ፣ ያም መፍረክረክ ደግሞ ሃይማኖታዊ ቅርጽ ይዞ በሃይማኖቶች መካከል ግጭት የሚፈጥር፣ ለዚህም ጥሩ ማሳያ ይላል document ኦች ethnic and Orthodox cleansing is part of the country የሚል ይመጣል ማለት ነው። ሌላ ማሳያዎቻችን proxy war የምንላቸው የውክልና ጦርነት፣ ከምዕራቡም ከምስራቅም ዓለም ተደግፈንም አስደግፈንም የምንፈጥራቸው ጦርነቶች ቤተክርስቲያን ላይ አብያተ ክርስቲያናት እንዲቃጠሉ፣ እንዲወድሙ፣ ቤተክርስቲያን እንድትገፋ የሚያደርጉበት መሰረታዊ ጉዳይ አለ። ሌላው በጣም አደገኛ ሁኔታ እየሆነ የመጣው ይሄ ሂደት እያስጨነቀ ከሄደ ይላል ኢትዮጵያ ከፌዴራሊዝም ወደ ኮንፌዴሬሽን ትሄዳለች የሚል ስጋት አለ። ወደ ኮንፌዴሬሽን የምትሄድ ከሆነ 14 ቦታ ነው ብትንትኗ የሚወጣው። ስለዚህ በዚህ ሂደት ውስጥ የቤተክርስቲያን አንድነት እንዴት ይጠበቃል? መጨረሻ ላይ ግን risk of disintegration ነው። እንደ ሀገር ራሱ የምናነባቸው scenario ዎች ቢኖሩ የኢትዮጵያ ቤተክርስቲያን ለሚመጣው ተጽዕኖ ቀላል አይደለም። ስለዚህ እነዚህን ሁሉ scenario ዎች ስንደምራቸው መፍትሄ ለማምጣት እንኳን መፍትሄ የሚሰጥ አካል ቢሄድ፣ ለምሳሌ አሁን የሚሰሙ ሁኔታዎች አሉ። ህገ መንግስቱን ከማሻሻል አንጻር ቢኬድ እንኳን ቅድም እንደተጠቀሰልን አንደኛ የሐሰት ትርክቶችን መነሻ ካደረገ፣ preamble ኡ መግቢያውን ከተመለከታችሁት ኦርቶዶክስን demobilize የማድረግ አስተሳሰብን ካለ በርዕዮተ ዓለም ደረጃ መጪው ዘመን ራሱ ከባድ ይሆናል። ስለዚህ በአጠቃላይ ኦርቶዶክሳውያን ማንነት ላይ ያነጣጠሩ አደጋዎች ጎልተው የመጡበት ጊዜ ነው። ስለዚህ በዓለም አቀፍ ደረጃ፣ በ regional ደረጃ፣ በሀገር አቀፍ ደረጃ አስተሳሰብን መሰረት ያደረገ ጥቃት ነው። የዕለት ግጭት አይደለም። ዕለት አይደለም ያጋጫል። ጫና የተፈጠረ ዕለታዊ አይደለም። መሰረታዊ ጉዳይ አስተሳሰብ ነው፣ ideology ነው፣ driving force ኦች አሉ። እነዚህም በአግባቡ መመለስ ካልቻል ቤተክርስቲያኒቱ አሁን የገጠማት የህልውና አደጋ እጅግ ጎልቶ ይሄዳል። ስለዚህ ቁልፉ ጉዳይ እንዴት ይህን እንቀርፋለን የሚለውን በውይይታችን እናነሳ ይሆናል። አመሰግናለሁ።
በቅድስት ቤተክርስቲያን አገልግሎት ባለፉት 20 ዓመታት ዘርፈ ብዙ አስተዋጽኦ ለሀገርና ለቤተክርስቲያን አበርክተዋል። በዛሬ panel discussion የሚያቀርቡልን በቤተክርስቲያን ላይ የሚሰነዘሩ ጥቃቶች ስርዓታዊና መዋቅራዊ ስለመሆናቸው ናሙና ማሳያዎች ያሳዩናል ማለት ነው።
ብዙዎቹ በሁለቱ አቅራቢዎች ስለተነኩ ቶሎ ቶሎ ሄዳለሁ። ያው ቅድስት ቤተክርስቲያን ስለ ጥቃት ስናወራ ቅድስት ቤተክርስቲያን የምንረዳበት ዳራውን ባጭሩ እነኛ የክርስቶስ አካል ናት። ስለዚህ በቦታ በጊዜ በርዕዮተ ዓለም የማትከፋፈል መሆኗን፣ በምድር የእግዚአብሔርን መንግስት የምትሰብክ ስለሆነች ሰዎች በሚፈለስፏቸው ዘመናዊ ነገሮች ሁሉ ቦታ ማን ነው አቋም ይዛ ከሌሎች ጋር መሆን አትችልም። የእግዚአብሔርን ትምህርት ብቻ ነው የምታስተምረው። በሁሉ ያለ እግዚአብሔር ቤት በሁሉ ያለች ስለሆነች በሰፈር በድንበር አትወሰንም። ቅድስት ናት። ስለዚህ ሰው አዲስ ገጽታ ሊሰጣት አይስማማትም። አሁን ግን ቅድም እንደተነገረው ከርዕዮተ ዓለም ጋር እንድትስማማ ግፊት ውስጥ ትገባለች። ሐዋርያዊት ናት። እዚሁ ጥግ ቁጭ በይ የድሮ ይበቃሻል ልትባል አትችልም። ዓለሙን ሁሉ ሄዳ ማስተማር ግዴታ አለባት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የሚካሄድባት ጥቃት ዘርፈ ብዙ ናቸው። አንደኛ ምዕመናኑን በቀጥታ፣ ምክንያቱም ቤተክርስቲያን የምዕመናን ስብስብ ነው። እያንዳንዱ ምዕመናን ላይ የሚደርሰው ጥቃት የቤተክርስቲያን ጥቃት እንለዋለን። በፖለቲካ፣ በኢኮኖሚ፣ በሕግ ፍትህ በመንሳት፣ አሁን እንደምትሰሙት በማፈናቀል፣ በመግደል፣ በፖለቲካ መስፈርት ደግሞ አንተ እዚህ አትሆንም፣ እዚህ አትሆንም፣ ኦርቶዶክስ ካልሆንክ እዚህ አትሆንም እያልን ቤተክርስቲያን የአገልግሎትና የአስተዳደር መዋቅሮች አሏት። ምክንያቱም ያን ቅድስናዋን ያን አገልግሎቷን የምትመራበት ያንን ማፈራረስ፣ ያንን ማዳከም፣ ለመንግስት ፖለቲካ ርዕዮተ ዓለም እንድታገለግል ማድረግ፣ ለአምልኮ መፈጸሚያ ደግሞ በዚህ ምድር እስከኖረች ድረስ ቦታ ያስፈልጋታል። የሚታዩ ሰዎችን፣ የሚበሉ የሚጠጡ ሰዎችን ነው የምታገለግለው። የዚህን ዓለም ተጋድሎ ጨርሰው የሄዱ መላእክትን አይደለም። ስለዚህ የአገልግሎት ቦታዋን ሀብቷን የሚነካ ነገር ሁሉ እንደ ጥቃት ይቆጠራል ማለት ነው። የጥቃት ዘርፎቹን ስንመለከት በጣም ረጅም ነው። ሌላኛው በትምህርት ነው። ቅድም የተባለው የርዕዮተ ዓለም የኢኮኖሚና የጂኦፖለቲክሱ በርዕዮተ ዓለም ላይ የተመሰረተ ነው። ሰው በእግዚአብሔር አምሳል ተፈጠረ የምንል እኛና ደግሞ ተስፋው በሰማይ ነው፣ በዚህ ምድር የተጋድሎ ቦታው ነው የምንልና እዚሁ ምድር ኖረው ይጠፋሉ፣ አፈር ይሆናሉ ሞተው የሚሉ ሰዎች መሀል ያለ ጦርነት ነው። ትልቅ ልዩነት ነው እና ያንን ትምህርቷን የሚቃረኑ የመንግስት ማኒፌስቶች ቅድም ያየናቸው የመደበኛ ትምህርት ደግሞ ውስጥ የሚጨመሩ በሚዲያ ቅድም መምህራችን እንደተናገሩት በድራማ በዚህ ምልክቶቿን አንዳንድ ምልክቶች ለጦርነት ይሆናሉ። አንዳንድ ምልክቶች ለተለያየ communication ይሆናሉ። እግዚአብሔርን ለማሳየት ደግሞ የሚሰሩ ምልክቶች አሉ። እነዛ ምልክቶችም ትርጉማቸውን ያለሷ ፍቃድ በመቀየርና ለማጥቂያ በመጠቀም ያጠቋታል። ስለዚህ ብዙ ነው ማለት ነው። እንዴት ነው የሚያጠቁት? ተልኳን እንዳትወጣ የታቀደ ርዕዮተ ዓለማዊ፣ ህጋዊ፣ መዋቅራዊና ትርክታዊ ጥቃቶች በህግም ያጠቋታል፣ በትርክትም ያጠቋታል። ከትውልድ አእምሮ ለማጥፋት ማለት ነው። ኦርቶዶክሳውያን ዜጎች ለሚደርስባቸው አካላዊና ስነልቦናዊ ጥቃት የሀገሪቷ ህግ በሚፈቅደው አንቀጽ መሰረት ካሳ፣ ክስ እነዚህ process ውስጥ አልፈው አይካሱም፣ አይቋቋም፣ የተፈናቀሉት አይመለሱም። በኋላ ማስረጃ አሳያለሁ። በመንግስት የስልጣን እርከኖች ውስጥ ተነግሯል። ኦርቶዶክሳውያን አይሳተፉም፣ እንዳይሳተፉ ግፊት ይደረጋል። ትውልዱ ኦርቶዶክስ ጠል ሆኖ እንዲያድግ የተለያዩ መልእክቶች ይተላለፋሉ። የቤተ ክርስቲያን ገዳማት ደኖች ይጨፈጨፋሉ፣ ይቀማሉ። የሰዎች መራብ ቅድም በሮማ መንግስታት እንደሚባለው ወንዝም ሲሞላ ድርቅም ሲመጣ በሽታም ሲመጣ ቤተክርስቲያን ላይ እንደሚሳበብ ሁሉ የእኔ ሰፈር ሰው 3 ጊዜ ያልበላው ቤተክርስቲያን መሬቱን ህንፃ ስለሰራችበት ነው ብለው በፕሮፌሰር ደረጃ ያሉ ሰዎች በዩኒቨርሲቲ ውስጥ ሁሉ እስከ ማስተማር ይደርሳሉ። በመንግስት ትዕዛዝ ምዕመናን በጸጥታ ኃይል ይደበደባሉ፣ ይገደላሉ። ይሄ ሰሞኑን አይታችሁታል። በመንግስት ትዕዛዝ ነው፣ አጋጣሚ አይደለም። ከላይ አስተሳሰቡ አለ፣ ከዛ መዋቅሩ አለ፣ ከዛ ድርጊቱ አለ። በታሪክ ትምህርት የዛሬ ዓመት ስንከራከርባቸው አይታችሁ እንደሆነ History of Ethiopia and the Horn የሚለው መጽሐፍ ላይ ኦርቶዶክስን በጣም የሚያሳንስ ሐሰተኛ ትርክቶች ተጽፈው ለዩኒቨርሲቲ መማሪያነት ሲቀርቡ ኦርቶዶክሳውያን ተከራከሩ። ግን እንደምንም ዝቅ ብሎ ደግሞ አሁንም አልፎ ገብቷል። በአጠቃላይ ሲጠቃለል ጥቃቱ ምጣኔ ሀብታዊ ነው። የማደሄት አቅዶ የማደሄት ሂደት ሁሉ አለ። ፖለቲካዊ ነው። በፖለቲካ ስልጣን ሰዎች አይሳተፉም። ፖለቲካዊ ነው። ኦርቶዶክሳዊ አስተምህሮ ለእድገትና ለስልጣኔ እንቅፋት እንደሆነ ይነገራል። ታሪክን በሚመለከት ትርክትን ከተጻፈ ወደ ካድሬ አዳራሽ በመውሰድ እዛ የተነገረው ወደ መጽሐፍ በመገልበጥ ምርምር አስመስሎ የኦርቶዶክስ ታሪክ displace ማድረግ ማስወገድ ፖለቲካዊ ነው። መልክዓ ምድራዊ ነው። ሃይማኖት ልክ እንደ ቋንቋ ወይም በደም እንደሚገኝ ነገር ተደርጎ በቦታ እንዲወሰን ከዚህ ወዲህ ነው ኦርቶዶክስ ያለው ከዚህ ወዲህ የለም የማለት መልክዓ ምድራዊ ቁርኝት ሐዋርያዊነቷን የሚቃወም ትርክት ነው ያለው። አስተዳደራዊ ነው። ቅድም ያልነው ነው። ዝርዝሮች አሉ። ሰዎች ሁሉ በሚዲያ በምን የሚነገረው ብቻ ትንሽ ከተደማመጣችሁ አስተዳደራዊ ጥፋቶችን ታያላችሁ። ለወጣቶች ስራ ለማስገኘት ሲባል ኦርቶዶክሳዊ ሱቆች የሚነጠቁበት ጊዜ አለ በየከተሞቹ። ኑፋቄና ክደት ድጋፍ ያገኛል። ቅድም እሱ እንዳቀረቡ ድጋፍ አግኝቶ የመንግስት ምልክት እስከ መሆን ይደርሳል ማለት ነው። ስለዚህ ሁለገብ ነው ጥቃቱ፣ ሁለገብ ነው ጥቃቱ። ኦርቶዶክስን ማጥፋት አፈጻጸሙ የተለያየ ነው። ደረጃዎች አሉት። የመጀመሪያው ስነ ልቦና ላይ እና ጠሎችን ማብዛት ነው። እሷን እንዲጠሉ የሚጠሉ ሰዎችን ማብዛት ነው። ሃይማኖትን ለብሔረሰቦች መደልደል፣ ለምሳሌ ይሄኛው ሃይማኖት የከሌ ብሔረሰብ ነው፣ ይሄኛው የከሌ ነው ብሎ ክርስቶስን ለቦታ ለስጋና ደም በዛ መስፈርት መስጠት ነው። ቀጥሎ ያን ፖለቲካዊ ማድረግ ነው። ሰዎች በቀጥታ ከሃይማኖት የማይወጡ ከሆነ የቀደመ ባህላችሁ ይሄ ነበር ብሎ እዛ ማቆየት ነው። ለጊዜው ከኦርቶዶክስ ነጥሎ አቆይቶ ትንሽ አቆይቶ አለማምዶ ወደ ሌላ ሃይማኖት ማሻገር ነው፣ ወደ ተፈለገው ማለት ማቆያ ነው ባህል። ስለዚህ ባህል ማዕከላት ስትጎበኙ ኦርቶዶክሳዊ አሻራ በተወሰኑ ቦታዎች ካልሆነ በስተቀር በባህል ማዕከላት ውስጥ እንዳይታዩ ይደረጋሉ። የፈለጋችሁትን ጎብኙ፣ ክልክል ነው ኦርቶዶክሳዊ ምልክቶችን የባህል ማዕከላት ውስጥ ለማድረግ። ይሄ የሚደረገው ኦርቶዶክስ የከሌ ነች ለተባለበት አካባቢ ከሆነ ብቻ ነው የኦርቶዶክስ ምልክት የሚቀመጠው። መጨረሻ ግን እቅዱን ለመተግበር የሚፈልጉትን ለማድረግ በኢኮኖሚ ማዳከም፣ ከዛ ብዙሃንን ማሳመን፣ ከዛ ወደ ፍጅት መሻገር ነው። አሁን እስቲ ዝም ብለን ተግባሩን እኒ ከንዋየ ቅድሳት ጋር ሙሉ በሙሉ የወደሙትን አሁን ጅጅጋ የተፈጸሙትን የምታስታውሷቸውን ለማስታወስ ነው እንጂ ታውቁታላችሁ። ደብረ ይድራስ ቅዱስ ጊዮርጊስ፣ ደብረ አሚን አቡነ ተክለ ሃይማኖት፣ ጅጅጋ ደብረ ሰዋስው ቅድስት አርሴማ ገዳም፣ ደጋቡር መካነ ሰማዕታት፣ ይሄ ሙሉ በሙሉ እንዲሰረዝ። ከዛ በፊት ግን ከ10 ከ20 ዓመት በፊት ጎዴ አካባቢ ያሉ ከኦርቶዶክስ ጋር ተያያዥነት ያላቸውን አርበኞች መቃብር ማፍረስ ይሰራ ነበረ። ደብረ ሊባኖስ በትርክት ውስጥ የሚጠሉ ከኦርቶዶክስ ጋር ተያያዥነት ያላቸው አርበኞች ራሳቸው መቃብራቸው ሁሉ ይፈርሳል። በቅርብ ቅድስት ሥላሴ ሊጀመር ይችላል። የቀላፎ ፈለገ ዮርዳኖስ ቅድስት ሥላሴ፣ ምስራቀ ፀሐይ ቅድስት ኪዳነ ምሕረት እንዲህ እያልን እንግዲህ ዝርዝሩ ምን ያደርግላቸዋል፣ ግን ዝም ብላችሁ ይዩት። እነዚህ የሚወድሙ ናቸው። ሰሜን ሸዋ ስታዩ ኦርቶዶክስ ነው በሙሉ። እንግዲህ ተክልያ ያቀኑት የኦርቶዶክስ ልጆች ጋር በየካቲት 16 2011 በቤተክርስቲያን ውስጥ የነበሩትን ታቦታት አውጥተው ወንዝ ውስጥ ከተዋል። እንግዲህ እዚህ ሰሜን ሸዋ መንግስት አልፈረሰም። ፖሊስ ጣቢያ አለ፣ ወረዳ አስተዳዳሪ አለ፣ አባገዳ አለ፣ ጳጳስ አለ፣ የ social structure ኡም አለ፣ political structure ኡም አለ። የሆኑ ሰዎች ተደራጅተው በመኪና እየዞሩ ታቦት ሲጥሉ እኛ የምናደርገው ልጆቹን ነው የምንከሰው እንጂ ማን አመቻች፣ መዋቅራቱ ምን ይሰሩ ነበር? ስለዚህ መዋቅራዊ የሚያሰኙት እነዚህ ናቸው። በሰላማዊ ቦታ፣ በጦርነት ቦታ ሰበብ መስጠት እንችላለን። ሂደቡ አቦቴ ወረዳ አዳ ቅዱስ ባለወልድም እንደዚሁ አደጋ ደርሶበታል በ2011። እንዲህ እንዲህ እያልን መቁጠር እንችላለን። ሲዳማ እንደምታውቁት 11 11 ሲዳማ ክልል ይሁን ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክልልም ወረዳም አውራጃም አትደለድልም። እሷ መስበክ ነው፣ ልጆቿን ማጥመቅ ነው። በክርስቶስ ሲሆን ላይ እንዲበቅሉ እንዲጸኑ አድርጎ መንግስተ ሰማያት ማውረስ ነው። ክልልን ለመጠየቅ የምታያቸው አብያተ ክርስቲያናት ተቃጠሉ። እዚህ በዝርዝር የምታያቸው ሲዳማ ክልል እንዲሆን እኛ መሞት አለብን፣ ቤተክርስቲያናችን መቃጠል አለበት ስል ይሄ መዋቅራዊ ነው፣ ስርዓታዊ ነው። በደንብ ሸዋ ደብረ ብርሃን ሀገረ ስብከት ካራቆሬ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ያው በዚህ ቀን ተቃጥሏል። ምስራቅ ሐረርጌ ያው ተቆጥሮ አያልቅም። ጎሮጉቱ፣ ጋንጌሶ ቅዱስ ገብርኤል፣ በሮዳ ቅዱስ ጊዮርጊስ እያልን መሄድ እንችላለን። ይሄ ሁሉ የተቃጠሉ የወደሙ ሰዎች ነው። ፍትህ የማይሰጣቸው ደግሞ አሰቃቂ ነገሮች ሰዎች አሁን እንደዚህ ተቃጥሎ እናያቸዋለን። በዛ አካባቢ አስተዳዳሪ የነበረው ሰው አብዲሌ ተይዟል አይደል? አብዲሌ ሄዶ በእጁ ሰው አላቃጠለም። ግን እነዚህ ሰዎች መጠበቅ አልቻለም ብለን እናስረዋለን። ግን ያ ድርጅት ምን ሆነ? የመሩት ሌሎቹ የት ያሉ? ፍርድ ቤት ሄደዋል። ማን ተጠየቀ? ይሄን እንዲያደርጉ ያደረጋቸው ፖሊሲ፣ እምነት እና ትርክት እንዲታረም ተደርጓል ወይ? እኛ ህንፃ ሲታደስ እልል ብለን ቁጭ አልን። ግን ይሄን የሚያስደርገው እምነት፣ አስተምሮ፣ አወቃቀር፣ ህገ መንግስት፣ አከላለል ኦርቶዶክስን ኢላማ ያደረገው 60-70 ዓመት የቆየው ባህል ተቀይሯል ወይ አልተቀየረም? ስለዚህ የሚቀይረው ሰው ያስፈልገዋል። የሚቀይረው ይቀየር የሚል አካል ያስፈልገዋል። እነዚህ የምታውቋቸው ማን ነው ከሻሸመኔ ወደ አርሲ ስንሄድ ያለው ዶዶላ፣ የዶዶላ ሰማዕታት ብለው ወንድሞቻችን ያን ካደረጉ ሰዎችና ይሄ ሲደረግ በዛ ቦታ አስተዳዳሪ የነበሩ ሰዎች ስልጣናቸው ከፍ ብሎ አዲስ አበባ ተቀይረዋል። እዚህ የምታያቸው አማጽያን የሚባሉ ናቸው። ፊት የምታያቸው ክርስቲያኖች ናቸው። ስብሰባ ውጡ ተብለው ወለጋ የተረሸኑት እናቶች ህፃን እንዳቀፉ ማለት ነው። ይሄ በሮዳ ነው። የደረጀ ነው ማነው የሚባለው ልጅ ታናሽ ወንድሙ ቀበሌ ሄዳል ሸሽቶ እዛው ቀበሌ ይዘው ለልጆች ሰጧቸው። ልጆቹ እጁን ቆርጠው ፎቶ ተነሱ። ያ ወረዳ አሁንም አለ። ሰላማዊ ነው፣ ጦርነት የለም። Structure አለ structure። አንደኛው የዚህኛው ወንድም ተገሎ ወደ ድሬዳዋ ቀብር ሲሄድ ጨለንቆ ከሚባል ከተማ ተመልሶ ቤተሰቦቹ ሳያዩት እዚሁ ያለ ፍትሐት ተቀበረ ማለት። የመለሰውም ስርዓት ነው፣ ፖሊስ ነው። ስሙን ሁሉ መጥራት ይችላል፣ አያስፈልግም። ስሙን ሁሉ ነው የማውቀው። እነዚህ እንግዲህ የሚፈጸሙ እዛ ህፃን አያችሁ፣ ወልዳ ነው የተገደለችው እስከነ ህፃኗ እዛ አለ። እነዚህ በጅምላ ተቀብረው ተገሎ በአንድ ጊዜ 207 በ scraper የተቀበሩ ናቸው። አሁን መጠየቅ የነበረበት ማን ነበር? እዚህ ጋር የኦርቶዶክስ ቤተክርስቲያን አባቶች ይሄን ማስቆም ይችሉ ነበር። እንግዲህ መዋቅር እናንሳ ብዬ ነው። እዛ ያለ አባገዳ ምን ይሰራ ነበረ? ፖሊስ ጣቢያ ምን ይሰራ ነበረ? ያን ሀገር የሚመራ ሰው ምን ይሰራ ነበረ? ብለን ሃይማኖቱ ተሰዳጁ ሳይሆን ማስቆም የሚችሉት ምን እያደረጉ ነበር? ባህሉ ራሱ ምን እያደረገ ነው? ስለዚህ መዋቅራዊና ስርዓታዊ ሌሎቹንም ባህሎችና እምነቶች ያስተባበረ የሆነ ነገር አለ ማለት ነው። ሰው እንደዚህ ሲያልቅ የሆነ ነገር አለ ማለት ነው። እና ይሄ መቆም አለበት። ሌሎቹ ግፎች ናቸው። ይሄ መስፍን የሚባል ወንድማችን ነው። ገለው ሲጎትቱት ነው ከተማ ውስጥ ህግ ባለበት ሀገር። እነዚህ ስቃዮች ናቸው። ይሄ አንድ ጊዜ በጥቅምት 12 አንድ ፖለቲከኛ ሰው ድረሱልኝ ዘበኞች ሊቀየሩ ነው ብሎ ጮኸ ተባለ በፌስቡክ። በዛ መቅጽበት እዚህ ላይ የምታያቸው ክርስቲያኖች በሙሉ ታረዱ። አሁን ለዚህ ልጅ አደጋ እንዳይደርስበት መድረስና እኛ መታረድ ምን አገናኘ? ቅድም ምንድነው የተባለው? በሮማ ያየነው ሰበብ ነው የሚፈለገው። ሰበብ ስርዓታዊ ሲሆን ጥቃት ሰበብ ነው። አሁን ለምሳሌ መሬት ቢንቀጠቀጥ ልንጠየቅ እንችላለን። ደብተራ ነው ያንቀጠቀጠው ሊል ይችላል የቅድሙ መጽሐፍ ላይ። እንዲህ እያልን ብንሄድ ይሄ ሁሉ ዝርዝር ነው፣ አያስፈልገንም። ከዛ በጣም የሚያስፈራውና የሚያሳዝነው በዚህ በዘር ፍጅት genesis ውስጥ እድገት ውስጥ አንደኛው መካድ ነው። የምታደርገው ነገር መካድና ማረሳሳት። ሚዲያው ምን ይላል? ሰው ሲያልቅ በተከሰተው ግጭት ሰዎች ሞቱ ይላል እንጂ ኦርቶዶክሶች ሞቱ አይልም። ግጭት ሳይሆን ተጠቁም አይልም። የኢትዮጵያ ሚዲያ በሙሉ ተጠቁ አይልም። ግጭት ነው የሚለው። ግጭት ማለት የሁለት እኩል አካላት ግብ ግብ ነው። ይሄ ግብ ግብ አይደለም፣ ይሄ ጠረጋ ነው። እና ለምሳሌ እነዚህ ሰዎች ባለስልጣን ናቸው።
ግጭት እያሉ ነው ያወሩት። ግጭት እያሉ ነው ያወሩት። ስለዚህ አንድ መንግስት ምንም እንደ ኮምፒውተር እሺ፣ ኮምፒውተር ዝርዝሩን ለማሳየት ነው። እነዚህ በቃሌ እናገራለሁ። ሌላ ኮምፒውተር ላይ ማድረጋችን technical ስህተት ነው። ዝርዝር አለ፣ በ Excel ያለ ምንድን ነው የሚያሳየን? እያንዳንዱ ጥቃት ፊት ለፊት መንግስት ምን እርምጃ ወሰደ፣ ባህል ምን እርምጃ ወሰደ፣ ኦርቶዶክስስ ምን ምላሽ ሰጠች የሚል ትንተና አለ። ሁሉንም ስናይ ኦርቶዶክስ አመለከተች፣ አለቀሰች። በተወሰነ ደረጃ ሲከፋ ነው የምታለቅሰው። ሌሎቹ ምንም እርምጃ አይወስዱም። ያደረጉት ነገር ማረሳሳት፣ ዜናውን በሌላ ዜና መሸፈን ነበር። በዕለቱ event መፍጠር ነው። ብዙ እልቂት ባለበት ቀን ወይ የሆነ ነገር ይመረቃል፣ የሆነ ወይ ሙዚቃ ድግስ ይሆናል፣ ወይ እራት ሊቀርብ ይችላል። የማረሳሳትና የመሸፈን ሩጫ ነው ያለው። ስለዚህ መንግስትን ዝም ብላችሁ በሰንጠረዥ ያስቀምጣችሁ እነዚህን ዝርዝሮች ብታዩ ለነዚህ አሁን ለምሳሌ በእነዚህ አንጻር ምን ተደረገ ብትሉ ምንም። አስደንጋጩ ነገር ደግሞ አሁን እየተደረገ ያለው ጠረጋና መዋቅራዊ መሆኑ የሚታወቀው በዚህ ጥቃት የተፈናቀሉ ሰዎች ወደ ቦታቸው፣ በተለይ ባለሀብቶች ወደ ቦታቸው የሚመለሱበትን እድል ለማጣበብ ሌሎች ንብረታቸውን እንዲገዙ እድል ይመቻችላቸዋል። ይበቃኛል። እግዚአብሔር ይስጥልኝ።
በልዑል እግዚአብሔር ስም እንደምን ዋላችሁ። በሕይወቴ በትክክል የታመነባቸው ኮሚቴዎች ሲመረጡ ያየው ዛሬ ነው። እንኳን ደስ አላችሁ። ያው እነሱ ይመረጡ እንጂ ሁላችንም ኮሚቴዎች ነን ብዬ ደግሞ አምናለሁ። ስለዚህ ከዛሬ ጀምሮ በተሰየመው ስያሜ ሞዓ ተዋሕዶ እዚህ ጀምሮ ጥያቄ ይነሳባቸዋል። የጥንት ስርዓት ናፋቂዎች እንደምትባሉ አያጠራጥርም። ይህን ሁሉ ግን እንደምትገነዘቡት የእኛ መምህራን ናችሁ እረዳለሁ። የቀረቡትን የቤተክርስቲያን ጥያቄዎች እስከ ሞት ድረስ በመታመን በቤተክርስቲያን ስም ለማስፈጸም ቃል እንገባለን ብላችሁ ለጉባኤው ቃል ግቡልን። ቃል ገብተዋል። እዚህ ላይ ጉባኤው ማወቅ ያለበት ከተመረጡ ኮሚቴዎች መካከል አንድ ሰው የሆነ ነገር ቢሆን ሁላችንም እንደታሰርን ብቻ ሳይሆን 50 ሚሊዮን ኦርቶዶክስ እንደታሰረ መገንዘብ አለብን። 50 ሚሊዮን።
ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።